ሊታዩና ሊገለጡ ከሚገቡ ነገሮች መካከል ተናው ፍሬያማ እንዲሆን እግዚአብሔር ይፈልጋል። እንግዲህ ስለ ፍሬ ካነሳን አይቀር ወደ ክፍሉ ሀሳብ ከመምጣቴ በፊት አንድን ፍሬ የሚገልጠው ተክሉ ነው። ያንን ተክል ደግሞ የሚያብራራው ፍሬው ነው። ክብር ለኢየሱስ ይሁን። ሁላችንም እንደምናውቀው መንጎ ከተከለም በኋላ አቮካዶ አንጠብቅም። አቮካዶ ከተከለም በኋላ ሙዝ አንጠብቅም። እያንዳንዳቸው የየራሳቸው የሆነ ፍሬ አላቸው። ዛሬ በጣም ልናገር የምፈልግበት ሀሳብ ክርስቲያን ፍሬያማ ነው። ክርስቲያን ፍሬው የሚኖርና የሚታይ ነው። ይህንን በኋላ በሉ ፍሬ አልባነት፣ መካንነት በሕይወቴ አይቀጥልም። ምክንያቱም የኔ ማንነት የሚያፈራ ነው። እኔ ማለት በሉስ ፍሬን ልገልጥ የምኖር ሰው ነኝ። በምድር ላይ ስኖር ፍሬ ይታያል በሉ። አሁን ፍሬያማ ለመሆን የሚያስፈልጉ ነገሮችን አጠር ባለ ሁኔታ ቀርብና ሰፊውን ጊዜ እንጸልያለን። ኢየሱስ ጌታ። አጠገባችሁ ያለውን ሰው አሁንም በሉት፣ በሉ ፍሬያማ ነህ በሉት። ትሆናለህ አይደለም፣ ፍሬያማ ነህ በለው። አንተ ጋር ሲመጣ በለው እስኪ ፍሬ ይታያል። አንድ ወቅት ላይ ጌታ ኢየሱስ ክርስቶስ ተቀርብ የበለስ ወራት አልነበረምና ምንም ቢራብ ኢየሱስ ከቅጠል በቀር በዚያች በለስ ላይ አንዳች ነገር አላገኘም። ነገር ግን አንድ ነገር አላት፣ ለዘላለሙ ፍሬ አይገኝብሻል አለች። አማኝ በጣም መጠንቀቅ ያለበት በምድር ላይ reflect ሊያደርገው፣ ሊገልጠው፣ ሊያብራራው የሚችለውን ክርስትና ፍሬ አልባ አድርጎ እንዳይቀጥል ሊጠነቀቅ ያስፈልጋል። ክርስትና በፍሬ ሊገለጥ ነው። ክርስትና ወሬ ብቻ አይደለም። ክርስትና የሚኖር ነው። ስትኖር በፍሬ ክርስቲያን እንደሆነ በአሕዛብ ዘንድ፣ ክርስቲያን እንደሆነ በወገኖች ዘንድ የሚገልጥበት ቀን ይሆናል። ጩሁና እኔን ያየ በሉ እስቲ እግዚአብሔርን በእኔ ያያል። እኔን ያየ በሉ እስቲ መለኮትን ያያል በይ በኢየሱስ። አንተ ጋር ሲመጣ የሆነ ቅጠል ብቻ፣ የሆነ ስም ብቻ፣ የሆነ ውበት ብቻ ሳይሆን ሕይወት ያለበት የሚያጠግብ ብዙዎችን አሜን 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 የሚያሳርፍ ፍሬ ይገኝብሃል። ጩና ፍሬ ይገኝብኛል። ስለዚህ በሁለንተና ፍሬ በማን ንኑር? በእርሱ እንኑር። በጣም በሚገባን በትክክል በሚገባን ቋንቋ እግዚአብሔር እየተናገረ ነው። አንድን ተክል የሚንከባከብ ገበሬ ያንን እንክብካቤ ያገኘ ተክል ደግሞ ቅርንጫፎች ያወጣል። ቅርንጫፎቹ ደግሞ ያፈራል። ሼማኖ ሴና ጩሁና እኔ አፈራለሁ በል። ጌታን ይዤ በንግዴ ፍሬያማ ነኝ፣ በአገልግሎቴ ፍሬያማ ነኝ፣ በትዳሬ ፍሬያማ ነኝ፣ በቢዝነሴ ፍሬያማ ነኝ፣ በልጆቼ ፍሬያማ ነኝ። በኢተሚ በራስሽ ሎራ ማንዳላባንያስ። ስለዚህ ይህ ተክል የገበሬውን እንክብካቤ ካገኘ በኋላ ፍሬ የማያፈራ ከሆነ አደጋ ይደርስበታል። ምንም በዚያ እንክብካቤ በዚያ ድካም ውስጥ ውጤት የማያመጣ ከሆነ ገበሬው እርምጃ ይወስድበታል። ላናራዳ ጋባሲያ ግንዱ ላይ ምንም ቅርንጫፍ በዝቶ ቢኖር ፍሬ የማይሰጥ ከሆነ ምን ያደርገዋል አለ?
ይቆርጣል፣
ያስወግደዋል። ቺ አማርኛ ተጠቀማ እስቲ፣ ያስወግደዋል። ማነው መወገድ ማይፈልግ? ማነው ጴንጤ ነኝ ብለህ ዘላለምን አትኖርም። አሜን ነው ወይ? ፍሬ ልታፈራ ግድ ነው። ፍሬ የሚያፈራው አገልጋይ ብቻ አይደለም። ምዕመን ፍሬ ያፈራል። በክርስቶስ የሆነ ማንኛውም ሰው
ሃሌሉያ።
እስቲ ጩሁና ሌላ ርዕስ የለኝም፣ ድገሙ፣ ሌላ ርዕስ የለኝም። አሁን ኢየሱስ የሚለውን ስም አደባባይ ላይ ታውጃል። ፍሬውን የሚያዩ ሰዎች ሁሉ የዚህ ዛፍ፣ የተኛው ዛፍ፣ የዚህ ዛፍ ፍሬ የሚገርም ነው ይላል። ሁሉም አቮካዶ እንደማጠብቅ ሁሉ ሺማና ማንዳላ ባሪያባስ። አሜን ነው ወይ? እስቲ ሌላ መሆን አልችልም ብላችሁ ደምድሙ። ሌላ መሆን አልችልም። እንደ ስጋ ለባሽ አልመላለስም። እኔ መንፈሳዊ ሰው ነኝ። መንፈሳዊ ሰው ፍሬ አለው። እስቲ መንፈሳዊ ሰው፣ ሃሌሉያ። ገላትያ 5 ላይ እንሄድና ቁጥር 22 እስከ 26 ያለውን ሐሳብ እናያለን። እንግዲህ መንፈሳዊ ሰው የመንፈስ ፍሬ አለው። መንፈሳዊ ሰው የመንፈስ ፍሬ አለው። መንፈሳዊ ሰው በመንፈስ ያፈራል። አሜን። እስቲ ያፈራል በሉ። በስጋም ያፈራል። በመንፈስ ብቻ በስጋ አቅጣጫ ፍሬ አልባ ያደረገ ዛሬ ይጠረጋል። አሜን ነው ወይ? አዎ። በስጋ እንኳ ፍሬ አልባ ያሆናችሁ፣ እየሰራችሁ ፍሬ አልባ፣ እያገለገላችሁ ፍሬ አልባ። አሜን ነው። አስራት እየከፈላችሁ ፍሬ አልባ የሆነ ቢዝነስ ጀምራችሁ ፍሬ አልባ የሆናችሁ ሰዎች አሁን ከግንዱ ጋር ካላችሁ ህብረት የተነሳ ወደ ምንጩ ስለምትጠጉ ፍሬያችሁ እየበዛ ይቀጥላል። አሜን ለሚል ሆኖለታል። ፍሬ በሎ እስቲ የሚታይ ነው በሎ። በማ በመኖር? በእርሱ እኖራለሁ ስትል እርሱ በአንተ ሲኖር የሚኖረው ማካዲያባሲያ የሚታይብህ የሚኖርብህ ፍሬ የመንፈስ ፍሬ ይላል። ፍቅር፣ ደስታ፣ ቸርነት፣ በጎነት፣ ትዕግስት፣ ሰላም፣ ራስን መግዛት፣ እምነት፣ የዋህነት። ኢየሱስ ያድናል። ይሄን እናሳያለን። አልሰማችሁኝማ? እስቲ እኔ ማለት ነው በክርስቶስ ከሆንኩ እነዚህ ፍሬዎች በእኔ ውስጥ አሉ። ልክ ነው። ገላትያ 5:22 እስከ 26 ይሄን ነው የሚለው። ኢየሱስ ያድናል። የመንፈስ ፍሬ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት እንደዚህ ያሉትንም ሰማኝ ወይ? አሁን እነዚህን እንዳትገልጥ የሚከለክል የመተተኛ ሕግ ይፈርሳል። የሟርተኛ ሕግ ይፈርሳል። የደጋሚ ሕግ ይፈርሳል። የጠንቋይ ሕግ ይፈርሳል። አይ አንተ አታመናፍስ የሚለው ተረግጧል። አናናናና ማሳ ምን ታመናፍሳለህ? እኔ ራሴን ሆኜ ነው የምኖረው። የኔ ክርስትና የኔ ነው። የኔ እምነት የኔ ነው። የኔ ኑሮ የኔ ነው። ጩሁና እንደ ሌላው መኖር አልችልም በል። ሌላው ሲያጭበረብር አታጭበረብርም። አሜን ነው ወይ? ሌላው በትዕቢት ሲቀጥል አንተ በትህትና፣ አንተ በትዕግስት፣ አንተ በእምነት፣